ሶስተኛው አይን ከአካላዊ አይን ባሻገር።
ውድ የሶስተኛው አይን የቴሌቪዥን ፕሮግራም ተከታታዮች እንደምን ሰነበታችሁ። ይህ ሳምንታዊ የሆነው የሶስተኛው አይን የቴሌቪዥን ፕሮግራማችን ነው። በዚህ የተለየ ፕሮግራም ደግሞ የእኛ እይታ የተሰኘ የጥያቄና መልስ ውድድር ይዘንላችሁ ቀርበናል። እንግዲህ የሶስተኛው አይን ከያዛቸው የተለያዩ ፕሮግራሞች መካከል አንደኛው የሆነው ነው ይሄ የሶስተኛው I mean የእኛ እይታ የጥያቄና መልስ ውድድር። ከስያሜው ስነሳ የእኛ እይታ እንግዲህ ሳይንሳዊና የፍልስፍና ጉዳዮችን የሚዳስስ ስለሆነ የእኛ እይታ የሚል ስያሜ ሰጥተነዋል። ምክንያቱም ከፍልስፍና ጋር የተያያዙ የሚነሱ ሀሳቦች ወጥ የሆነ መልስ ላይኖራቸው ስለሚችል ምናልባት በዚህ ሀሳብ ያላቸው፣ ሙግት ያላቸው ሰዎች ስቱዲዮአችን ላይ በመገኘት እነዚህ የሚነሱ ጉዳዮች ላይ ሀሳብ እንዲሰጡ በር ለመክፈት ነው የእኛ እይታ የሚል ስያሜ የሰጠነው። እንግዲህ የእኛ እይታ በዋናነት ከ entrepreneurship ጋር የተገናኘ እይታ ነው የምናራምደው በዚህ የሳምንታዊ የቴሌቪዥን ፕሮግራም ላይ። ስለዚህ ከ entrepreneurship አንጻር ነው ማለት ነው እያንዳንዱን የሚሰጡ መልሶችን ወይም ደግሞ የጥያቄና መልስ ውድድር መልሶቹን ከ entrepreneurship perspective ወይም እይታ አንጻር ነው ማለት ነው መልስ የምንሰጠው። ከዛ አንጻር እንድትረዱልን እንፈልጋለን። እንግዲህ በዚህ የጥያቄና መልስ ውድድር ላይ ሁለት ምድቦች ይኖራሉ። በመጀመሪያው ዙር ላይ በአንደኛው ምድብ፣ ምድብ ሀ ማለት ነው፣ አራት ተወዳዳሪዎች ይኖራሉ፣ አራት ቤተሰቦች ማለት ነው። በምድብ ለ ደግሞ እንዲሁ ተመሳሳይ አራት ቤተሰቦች ይኖራሉ። ስለዚህ ከእያንዳንዱ ምድብ አንድ አሸናፊ ቡድን ይኖራል፣ አሸናፊ ቤተሰብ ይኖራል። Then በሀና ለ ቡድኖች መካከል በተገኙ አሸናፊዎች የአሸናፊዎች አሸናፊ ውድድር ይደረግና ተሸላሚ ይሆናል ማለት ነው። እንግዲህ ወደ ውድድሩ ከመግባታችን በፊት ራሳችን እናስተዋውቃለን። እኔ የፕሮግራሙ አዘጋጅ ዮሲያስ ድረስ እባላለሁ። ተወዳዳሪዎች፣ ሁለት ተወዳዳሪዎች ይገኛሉ። ስማቸውን ቅድም ነግረውኛል። ፈን የሚል ስያሜ ሰጥተውታል። እናንተ መባ የሚል ስያሜ ሰጥተውታል። የቡድን ስም ነው፣ የቤተሰብ ስም ነው ማለት ነው። ስለዚህ ምናልባት አጠር አድርጋችሁ ስለምትሰሩት ስራ፣ ስለ ፕሮግራሙ ያላችሁ አስተያየት ካለ እድል ስጣችሁና እንቀጥላለን ማለት ነው።
ስሜ ወይዘሮ መሰረት አባይነህ እባላለሁኝ። የ entrepreneurship አሰልጣኝ፣ የ life skill አሰልጣኝና በማማከር አገልግሎት ላይ ይገኛለሁ።
አመሰግናለሁ። እሺ።
ስሜ ብርሃን ዳውድ ይባላል። የ life skill እና የ business skill training አሰልጣኝ ነኝ።
በጣም አሪፍ። እሺ።
ኤልያስ አደራጀው እባላለሁ። የኢትዮጵያ አየር መንገድ ውስጥ ነው የምሰራው።
እሺ፣ ኩማሼት እባላለሁ። የምሰራው ኢትዮጵያ አየር መንገድ ውስጥ ነው።
በጣም አሪፍ። እንግዲህ ወደ ጥያቄና መልሱ ከመግባታችን በፊት ይህን የቴሌቪዥን ፕሮግራም የሚከታተሉ፣ በየቤቱ ነው የሚከታተሉ ሰዎች የሚነሱ ጥያቄዎችን ከቤተሰቦቻቸው ጋር በመሆን እንዲነጋገሩባቸውና እነሱም የውድድር ስሜት ውስጥ እንዳሉ አድርገው ሀሳቦቹ ላይ እንዲነጋገሩ በዚሁ አጋጣሚ መጋበዝ እፈልጋለሁ። ይሄን ካልኩ በኋላ አንዳንድ የጨዋታው ሕጎችን እነግራችኋለሁ ለተወዳዳሪዎች ማለት ነው። ስለዚህ ሁለት ሁለት ጥያቄዎች ይደርሳችኋል በመጀመሪያው ዙር ላይ ማለት ነው። Screen ኑ ላይ እንደምትመለከቱት የተለያየ ዋጋ ያላቸው ጥያቄዎች አሉ። 7 ነጥቦች፣ 5 ነጥቦች፣ 3 ነጥቦች እና 1 ነጥብ የሚያስገኙ ጥያቄዎች አሉ። ስለዚህ በመጀመሪያው ዙር ላይ horizontally ነው እንድትመርጡ እድል የምሰጣችሁ ማለት ነው። ሁለት ሁለት ጥያቄ ይደርሳችኋል ማለት ነው። ስለዚህ በእያንዳንዱ ዙር ላይ ያገኛችሁት ነጥብ እየተደመረ አራቱም ቡድኖች እርስ በርስ ተገናኝተው መጨረሻ ላይ ባገኙት ድምር ውጤት የዚህ የምድብ ሀ አሸናፊ ይለያል ማለት ነው። በእንደዚህ አይነት መንገድ ነው የምንቀጥለው። ስለዚህ ደቂቃዎች እሰጣችኋለሁ። ጥያቄውን ከመረጣችሁ ካነበባችሁ በኋላ በሚሰጣችሁ ደቂቃ እርስ በርስ እንደ ቤተሰብ ማለት ነው ተነጋግራችሁ finally መጨረሻ ላይ የደረሳችሁበትን መልስ ትነግሩኛላችሁ ማለት ነው። ምናልባት የሚያጠራጥር ነገር መልሱ ላይ የመጠራጠር ሁኔታ ከተፈጠረ ለአንድ ሰው ውጭ ላይ ደውላችሁ እሱ መልስ እንዲነግራችሁ እድል እሰጣችኋለሁ ማለት ነው፣ ይሄን ለማድረግ። ስለዚህ በዚህ መንገድ እንቀጥላለን። ግልጽ ነው ሁሉ ነገር እንዴት እንደምንቀጥል። በጣም አሪፍ። ስለዚህ ማን ጋር እንጀምር? መባጋ ወይስ እነ ፈንጋ? የትኛው ጋር ልጀምር? መባጋ ይጀምር። ተስማምታችኋል? በጣም አሪፍ። ስለዚህ horizontally ነው የምትመርጡት። የትኛው ጥያቄ ይሆንላችሁ?
5።
5 ማለት 5 ነጥብ የሚያስገኘው ማለት ነው።
Yeah፣ 5 ነጥብ የሚያስገኘው።
ስለዚህ ምንድነው የማደርገው? ጥያቄውን display ካረኩኝ በኋላ ተነቦ ከጨረሰ በኋላ ተነጋግራችሁ ለመመለስ 1 ደቂቃ እሰጣችኋለሁ። ከዛ በኋላ መልሱን በ1 ደቂቃ ውስጥ እናንተ ካወቃችሁት እንቀጥላለን፣ ካልሆነ ለሌላ ሰው ትደውላላችሁ ማለት ነው። በጣም አሪፍ። ጥያቄ ቁጥር 5፣ በህይወት ስኬታማ ለመሆን በቅድሚያ የሚያስፈልገው ምንድን ነው? ሀ የራስ ምርጫና ውሳኔ፣ ለ የቤተሰብ ድጋፍ፣ መ የመንግስት ድጋፍ፣ አይምን ሐመርዋ የመንግስት ድጋፍ፣ መ እድል ይላል። ደቂቃ እየቆጠረላችሁ ነው።
የመጀመሪያው አይደል?
የሚታወቀው በህይወታችን ቀዳሚ ውሳኔ በማድረግ ስኬታማ እንድንሆን የሚያስችለን የራሳችን ምርጫና ውሳኔ ይመስለኛል። ሌሎቹ ድጋፍ ሰጪዎች ናቸው የሚሆኑት ብዬ አምናለሁ።
አዎ፣ እኔም እንደዛ እስማማለሁ። መጀመሪያ የራስ ምርጫ እና የራስ ውሳኔ ቅድሚያ፣ ሌሎቹ የቤተሰብ ድጋፍም የመንግስት ድጋፍም እድልም ከኋላ
Supportive ናቸው ብለን ነው የምናስበው። በእድል አናምንም normally እኛ እንደ ስራ ፈጣሪ ሰዎች። ስለዚህ የራስ ምርጫና ውሳኔ የሚለው በእኛ ተመርጧል ማለት ነው።
ስለዚህ መልሱ ሀ የራስ ምርጫና ውሳኔ ብለዋል ማለት ነው። በትክክል መልሰዋል። ሞቅ አድርገን እናጨብጭብ። በጣም አሪፍ። ቀጥለን ወደ እነ ፈን እንሄዳለን ማለት ነው።
3።
የፈን ተወዳዳሪዎች ጥያቄ ቁጥር
3።
9 ማለት ነው። ጥያቄ ቁጥር 9 ማለት ነው።
Yes.
Okay፣ በጣም አሪፍ። 9፣ ኢትዮጵያ ውስጥ entrepreneurship እንዳይስፋፋ ማነቆ ከሆኑት አባባሎች መካከል አንዱ የትኛው ነው? ሀ ጥረህ ግረህ ብላ፣ ለ ብረት ቀጥቃጭ፣ ሐመሩ ሐ እልፍ ሲሉ እልፍ ይገኛል፣ መ ሁሉም። ተነጋገሩ።
ስለዚህ ጥረህ ግረህ ብላ የሚለው ሀሳብ ነው የሚሆነው። ለምን?
ድምጻችሁን በደንብ ጨመር አድርጋችሁ።
እሺ። አሁን በማህበረሰቡ ዘንድ የስራ ፈጠራዎች ስላልተስፋፉና ሰው የተለያየ ትርጓሜዎች ስለሚሰጧቸው ስራን ከማናናቁ የተነሳ ብረት ቀጥቃጭ ምናምን እልፍ ስትል ያልፋል ምናምን ነው የሚለው። እና ስለዚህ ይሄ ሊሆን የሚችለው ሀሌታ ውሃ።
ሀሌታ ውሃ ማለት ጥረህ ግረህ ብላ።
አዎ፣ መስራት አለበት ብለን እናስባለን።
አንተም ሀሳብ ስጥና finally የደረሳችሁበትን መልስ ትነግሩኛላችሁ።
ምን?
ሁሉንም አይሆንም።
እልፍ ሲሉ እልፍ ይገኛል ምናምን አይሆንም።
ተስማሙ። 10 ሰከንድ አላችሁ።
ሀሌታው።
ሀሌታው ውሃ።
ሀሌታ ውሃ። እሺ፣ ሀሌታ ውሃ ብለዋል። በሰዓታቸው ነው የጨረሱት። ኢትዮጵያ ውስጥ entrepreneurship እንዳይስፋፋ ማነቆ ከሆኑት አባባሎች መካከል አንዱ የትኛው ነው? ሀሌታ ውሃ ጥረህ ግረህ ብላ። መልሱ በትክክል አልተመለሰም። እሺ፣ so ወደ መልሱ ላይ በኋላ ስለምንመጣበት አሁን መልሱን እኔ አልናገርም። So አሁን ከመጀመሪያ ላይ ውድድሩን ስንጀምር የነ መባ ቡድን ነው የጀመረው። ስለዚህ አሁን ደግሞ የነፈን ቡድን ጥያቄ የመምረጥ እድል አለው ማለት ነው።
ስለዚህ 7ን እንምረጥ።
7። Okay። ጥያቄ ቁጥር 1፣ entrepreneurship ን በሚመለከት ከሚከተሉት ትርጓሜዎች መካከል አንዱ ውስንነት አለበት። ሀ ማህበራዊ ለውጥን ለማምጣትና በየቀኑ ህይወታችን የሚፈታተኑንን ትልልቅ ችግሮች ለመፍታት የሚያስችል መንገድ ነው። ለ ትርፍ ለማግኘት ታስቦ የሚደረግ የስራ እድል ፈጠራ ነው። ሐመሩ ሐ ሰዎች ስራቸው ላይ እና ሙያቸው ላይ በመስራት ወደሚፈልጉት አቅጣጫ እንዲያመሩ የሚያደርጉበት መንገድ ነው። መ ሰዎች በራሳቸው መንገድ ህይወታቸውን የሚገነቡበትና የራሳቸው አለቃ ራሳቸው የሚሆኑበትና እንዲሁም ዓለምን የተሻለ ቦታ ለማድረግ የሚያስችላቸው መንገድ ነው። 1 ደቂቃ አላችሁ።
እሺ፣ አይመስልህም? እኔ የሚመስለኝ ለ ነው። ትርፍ ለማግኘት ብቻ አይደለም። Entrepreneurship ን እንትን ስትለው ማህበረሰብንም ሁሉንም ያማከለ ነገር ሊሆን ይችላል። ህብረተሰቡንም እንደማገልገል ስለሆነ የራስህን ትርፍ ብቻ ለማካበትም አይደለም። ለይሁን።
እኔም ሀሌታው ላይ ነው የምስማማው፣ እንደዛ ነው።
ስለዚህ ተስማሙ።
የትኛውን?
ሁለታችሁ ተስማሙ።
ሀሌታውን።
ለምን ትርፍ ለማግኘት ታስቦ የሚደረግ አይደለም። ስራ ፈጠራ ስታስብ ትርፍ አንዱ ሀሳብ ነው። ግን ከትርፍ አልፎ ደግሞ
10 ሰከንድ
ከማገልገል አለ።
Final መልስ ተስማሙና ንገሩኝ።
ተስማምተናል።
እሺ፣ ሀሌታው አዎ።
ሀሌታው ሀ። Okay፣ መልሱ ሀ ማህበራዊ ለውጥን ለማምጣት በየቀኑ ህይወታቸውን የሚፈታተን ትልልቅ ችግሮች ለመፍታት የሚያስችል መንገድ ነው አይደል? የእናንተ የመጨረሻ መልስ በትክክል አልተመለሰም። በትክክል አልተመለሰም። Okay፣ እንቀጥላለን ወደ እነ መባ ቡድን። ስለዚህ የቀረው ጥያቄ 13ኛ ተራ ቁጥር፣ 13ኛ ተራ ቁጥር። ስራ ስራ ራሴን አሞኛል እንካ እንጀራ ተገኝቶ ነው የሚሉ ሰዎች ሀ የግል ኃላፊነት የማይወስዱ ሰዎች ናቸው። ለ ጠባቂዎች ናቸው። ሐመሩ ሐ ምንም ብታደርግላቸው ወቃሾች ናቸው። መ ሁሉም መልስ ነው። አንድ ደቂቃ አላችሁ።
Okay፣ ስራ ስራ ፈልጌ
ስራ ስራ ራሴን አሞኛል እንካ እንጀራ ተገኝቶ ነው የሚሉ ሰዎች
እንካ እንጀራ የግል ኃላፊነት የማይወስዱ ሰዎች ናቸው አይደለ? እሱ ጠባቂዎችም ናቸው። ምክንያቱም እንካ እንካ የሆነ ነገር ነው የሚጠብቁት። ስራ ስራ ሲለሙ ምክንያት ምክንያት ሰበብ ነው የሚፈልጉት። ምንም ብታደርግላቸው ወቃሾች ናቸው። ስለዚህ ሁሉም
ይመስላል። ግን ስራ ስራ ራሴን አሞኛል ያው ራሳቸውን ከእንጀራ ተገኝቶ ነው የሚሉ ሰዎች፣ እሺ፣ ሀሳቡ ምንድነው?
ምክንያት ሰበበኞች
ሰበብን የሚሰጡ ሰዎች ናቸው የሚል ነው ይመስለኛል። ስለዚህ ሁሉም የኃላፊነት የማይወስዱ ናቸው፣ ጠባቂዎች ናቸው።
ምንም ብታደርግላቸው ወቃሾች ናቸው።
ያው
ስለዚህ
ሁሉም ይመስላል።
ሁሉም ተስማምተናል።
ሁሉም በሚለው ተስማምተናል።
Okay፣ ስራ ስራ ራሴን አሞኛል እንካ እንጀራ ተገኝቶ ነው የሚሉ ሰዎች መልሱ ሀ የግል ኃላፊነት የማይወስዱ ሰዎች ናቸው። ለ ጠባቂዎች ናቸው። ሐመሩ ሐ ምንም ብታደርግላቸው ወቃሾች ናቸው። መ ሁሉም መልስ ናቸው። በትክክል ተመልሷል። እንግዲህ ጥያቄዎቹን ጠይቄ ጨርሻለሁ። በዚህኛው ዙር ላይ ምንድነው የምናደርገው? ቅድም እንዳልኩት እነዚህ አንዳንድ ሀሳቦች በተለይ ከአባባሎች ጋር እና ከመሰሉ ነገሮች ጋር የተገናኙ ሀሳቦች የፍልስፍና ሀሳቦች ናቸው። ስለዚህ ከ entrepreneurship perspective ነው ማለት ነው መልሶቹን ስንሰጥ የነበረው። ነገር ግን ያልተመለሱም ጥያቄዎች አሉና እነዛን ያልተመለሱ ጥያቄዎች ላይ ደግሞ ትንሽ እንነጋገራለን። ያልተመለሰው ጥያቄ I think የመጀመሪያው ጥያቄ አልተመለሰም አይደል? ስለዚህ entrepreneurship ን በሚመለከት ከሚከተሉት ትርጓሜዎች መካከል አንዱ ውስንነት አለበት የሚለውን የነ ፋን ቡድን ነበረ የተጠየቀው። ስለዚህ ምናልባት ነጥብ የለውም፣ ግን እናንተ የምትሞክሩት የምትሰጡት ሀሳብ ካለ በድጋሜ እድል እሰጣችኋለሁ። ከምን አንጻር እስቲ?
ቅድም እያነሳ ነበረ እሱና ያው የስራ ፈጣሪ ነው entrepreneur በሚመለከት ከሚከተሉት ትርጓሜ ውስንነት ያለበት፣ ሁሉም እዚህ ጋር የምታያቸው በሙሉ ትክክል ይመስላሉ ስታያቸው፣ ግን ውስንነት ያለበት ብዬ የማየው ምናልባት ትርፍ ለማግኘት ብቻ focus ያደረገ አይደለም። ስራ ፈጣሪ አንዱና ዋናው ነገር ለሌላ ሰው የስራ እድል መፍጠርንም ለማህበራዊ እድገትም አስተዋጽኦ የሚያደርግ በራስ ላይም ለውጥ ማምጣት የሚችል ነው ብዬ አስባለሁ።
Okay፣ እኔም ሀሳብ ልስጥ አይደል? በተለይ የእኛ እይታ መልሱ ለ ነው። ለ የሆነበትን ምክንያት እንግዲህ ስናይ ትርፍ ለማግኘት ታስቦ የሚደረግ የስራ እድል ፈጠራ የሚለው ውስንነት አለበት። ይሄን ታስቦ ብቻ አይደለም entrepreneurship። ለምሳሌ እጆቻችን ላይ የምንጠቀምባቸውን ስልኮች ብናይ የ entrepreneur ኦች ውጤቶች ናቸው። ስለዚህ እነዚህ የ entrepreneur ውጤቶች ይሄን የሰራውን ሰው ገንዘብ ከማስገኘት ባለፈ ነው የሚጠቅሙት ማለት ነው። የ financial freedom፣ የገንዘብ ነፃነት፣ የጊዜ ነፃነት ለራሳቸው በማምጣት እንዲሁም ደግሞ ያን እንዲያመጡ የሚያስችላቸውን ነገር ሲሰሩ ደግሞ ዓለምን የተሻለ ቦታ እያደረጉ ነው ማለት ነው። ስለዚህ ዓለምን የተሻለ ቦታ እያደረጉ ነው ማለት በቴክኖሎጂ እያገዙ ነው ማለት ነው። በተለያዩ መንገዶች የሌላውን public ኡን ወይም ደግሞ ህዝቡን እያገለገሉ መሆኑን ልብ ልንል ይገባል ማለት ነው። በጣም አሪፍ። ሌላ ያው የተመለሱትም ላይ የእኛንም እይታ ትንሽ ማብራሪያዎችን ለመጨመር ያክል እንግዲህ ብዙውን ጊዜ እንደ ማህበረሰብ generalize ለማድረግ አይደለም፣ ግን still የኛ እይታ ነው። ከኛ እይታ አንጻር ይሄን መቃኘት ስላለበት ነው። የቤተሰብ ድጋፍ ያስፈልጋል፣ ምንም ጥያቄ የለውም። የመንግስትም ድጋፍ ያስፈልጋል፣ ምንም ጥያቄ የለውም። እድል ይሄም ብዙ አከራካሪ ነገር ነው። የመጨረሻ እልባት ያላገኘ የፍልስፍና ሀሳብ ነው። ግን ይብዛም ይነስም የነዚህ የለ የሐመሩ ሐና የመ አስፈላጊነቶችን deny ባናረግም በዋናነት ግን አንድ ሰው ስኬታማ መሆን የሚችለው በራሱ ፈቃድ ወይም independent will በምንለው እና በራሱ ምርጫ መሆኑን ይህን ልብ ማለት ያስፈልጋል። ስለዚህ እኛ ኢትዮጵያውያን በተለይም ደግሞ ይህን የቴሌቪዥን ፕሮግራም የምንከታተል ሰዎች የራሳችን እድል፣ የራሳችን እድል ፋንታ መወሰን የምንችለው በራሳችን ፈቃድና ውሳኔ ምርጫ መሆኑን ልብ ብንል በጣም በህይወታችን የምናተርፍበት ነገር ሊሆን ይችላል የሚል እይታ አለኝ። ሌላኛው ይሄም ጥሩ ሀሳብ ነው። ምንድነው ኢትዮጵያ ውስጥ entrepreneurship እንዳይስፋፋ ማነቆ ከሆኑት አባባሎች መካከል ለነሱ የተጠየቀ ጥያቄ ነው፣ አልተመለሰም ይሄም። ስለዚህ ሀሳብ ልትሰጡበት ትችላላችሁ እናንተ።
ሁሉም አይደለ? ሁሉም ይመስለኛል። ለምን ጥረህ ግረህ ብላ፣ ጥረህ ግረህ ብላ እኮ ግን እንትን ነው እንዳይስፋፋ ያደርግ።
እንዲስፋፋ ነው የሚያደርገው።
እንዲስፋፋ ነው ማለት ያው ጥረህ ግረህ ብላ ለፍተህ ሰርተህ ነው፣ በልፋት በጥረት ነው እንጂ ማነቆ አይደለም። ጥረህ ግረህ። ብረት ቀጥቃጭ፣ ይሄኛው ምናልባት ብረት ቀጥቃጭ እልፍ ሲሉ እልፍ ይገኛል። ስትሰራ የተሻለ ነገር ይገኛል ነው። ስለዚህ ለ ነው አይደል? ብረት ቀጥቃጭ የሚለው።
ተጨማሪ ለማድረግ እኔም አሁን እዚህ ጋር የስራ ፈጣሪ ወይም ክህሎቶችን በጣም ማነቆ አድርጎ ከሚይዙ አባባሎች መካከል ሰዎችን በሚሰሩት ስራ የሆነ መደብ ውስጥ መመደብ ነው ትልቁ ችግር። እና ይኸውን ብረት ቀጥቃጭ የሚባለውን ከተለያየ አሁን ከነበሩት background ኦች አብሶ እኛ ሀገር ላይ ከነበረው የኋላ ታሪክ ስታይ በጣም ሰራተኛ የነበሩ፣ ሙያቸው ሊስፋፋ የሚችል፣ እጅግ በጣም የሚገርም የጥበብ ስራዎች የሚሰሩ ሰዎችን በሆነ መደብ ውስጥ ተከተው ብረት ቀጥቃጭ ምንድነው እንደዚህ የሚባሉ አባባሎችን በመባል ሰዎች ያላቸውን ክህሎት አውጥተው ስራ ፈጣሪ ሆነው ለብዙ ሰዎች ስራ መፍጠር የሚችሉበትን እድል ያቀጨጨ አባባል ነው። እና ይሄ ብረት ቀጥቃጭ የሚለው ሀሳብ በጣም የስራ ፈጣሪነትን የሚያቀጭጭ አባባል ነው። ስለዚህ ትክክለኛው መልስ ምንም ማያሻማው
ለ ነው።
ለ ማለት ነው። በትክክል ተመልሷል። በጣም አሪፍ። አሁን ሁሉንም ጥያቄዎች እንግዲህ ከተወዳዳሪዎች መልስ አንጻርና ከእኛ እይታ የጥያቄና መልስ ውድድር አንጻር ለማንሳት ሞክረናል። ወደ ማጠቃለያ እንሄዳለን። እንግዲህ ወደ ማጠቃለያ ስንሄድ እነዚህ ሀሳቦች በጣም እንዲህ ስንነጋገር ቀላል የሚመስሉ ሀሳቦች ናቸው። ግን በማህበረሰባችን ውስጥ ባህል አስተሳሰብ ሆነው እየቀጠሉ ያሉ ሀሳቦች ናቸው። ስለዚህ ባህል ደግሞ የአንድን ማህበረሰብ የአተገባበርና የችግር መፍቻ መንገድ ነው። ስለዚህ ባህል የችግር መፍቻ መንገድ ከሆነ entrepreneurship ን ደግሞ በባህላችን ውስጥ ከከተትነው፣ entrepreneurship ን የችግሮቻችን አንደኛው መፍቻ ቁልፍ መንገድ አድርገን ከተጠቀምን ይሄን ሀገር በተለይም ደግሞ በግልም ደረጃ በቤተሰብም ደረጃ ለውጥ ማምጣት እንደምንችል ይሄን ታሳቢ አድርጎ እየተዘጋጀ ያለ ፕሮግራም ነው ማለት ነው። ይሄ ፕሮግራም ወደ ማጠቃለሉ ሲሄድ በተለይ ከውድድር ጋር በተያያዘ እንግዲህ በምድብ ሀ እና በምድብ ለ ተከፍሎ ነው ይሄ ውድድር የሚካሄደው። ነገር ግን አሁን ባለው ውጤት መሰረት ሁለቱንም ጥያቄ መልሳችኋል፣ ሁለቱንም ጥያቄ አልመለሳችሁም። ምን ተሰማችሁ?
ያው ጥያቄው ሲብራራን በመስማት እንትን ብለናለኝ። ሁለተኛም አምስተኛውን ጥያቄ ላይ ባለመስማማት ስለሳት ነው በደንብ ተረድተናለኝ። ጥሩ ትምህርት ወስደናል።
አዎ፣ ባለመስማማት ግን ሌላም እድል ለምን አላሰባችሁም? ለምን ለመደወል አላሰባችሁም? አሁን እኔ አወዳዳሪ ስለሆንኩ fair መሆን ነበረብኝ። Already መጀመሪያ ተናግሬያለሁ። So እሱን ስናገር እናንተ ካልተስማማችሁ ወይ ሌላ ሊያስማማ
ነው በቃ እርግጠኛ ከሆነ እሱን በማሰብ ነው እድሉን ለመጠቀም ነው። ብዙም ለመደወል የሚያስፈልገው ጥያቄ ከባድ አልነበረ። ስለዚህ የኛ ጊዜ ያለመስጠት ችግር ነው።
ላይ ስለነበረው ጥያቄና መልሱም ሆነ አጠቃላይ ስለ ፕሮግራሙ ሀሳብ ካላችሁ ከሁለታችሁም አንዳንድ ሰው እድል ልስጥና ውድድሩን እንጨርሳለን የዚህን ሳምንት ማለት ነው።
እሺ፣ በጣም እናመሰግናለን። በጣም አዝናኝም እንድናስብም አእምሯችን በደንብ እንዲያስብም even ሌላውም ሰው ከዚህ ነገር ተነስቶ ብዙ ትምህርት የሚሰጥ ነገር በመሆኑ በጣም ደስ የሚልና ጥሩ ጊዜ ነበር። በጣም እናመሰግናለን።
በጣም አሪፍ። እሺ።
በእኛም በኩል በጣም ጥሩ ውድድር ነው። Entrepreneurship ጥሩ ትምህርት ነው። በደንብ ተምረንበታል። ከስህተቶቻችን ታርመን ጥሩ ነገር ይዘን እንመጣለን ለቀጣዩ። በጣም ቆንጆ ፕሮግራም ነው፣ አስተማሪ ነው። በማህበረሰቡም ዘንድ ሊጠቅም የሚችል ሀሳብ ይዞ ስለመጣ በጣም ደስተኛ ነን በመሳተፋችንም። ለተሳታፊ ብቻ ሳይሆን ደግሞ ለሌሎችም ለሚከታተሉ ሰዎችም ጠቃሚ ነገር ያስተላልፋል። ጥሩ ፕሮግራም ነው። እናመሰግናለን።
እንግዲህ እንቋጫለን የዚህን ሳምንት ውድድር። ተመልካቾቻችን በየቤታችሁ ሆናችሁ እነዚህን ሀሳቦች እንደተነጋገራችሁባቸው ዘና እያላችሁ ቁም ነገር እንደቀሰማችሁባቸው ተስፋ አደርጋለሁኝ። እንግዲህ ይህ ፕሮግራም በቀጣይነት የሚቀጥል ፕሮግራም ስለሆነ ምናልባት ልክ አሁን እንዳያችሁት ተወዳዳሪዎች እዚህ ስቱዲዮአችን መጥተው እንደተወዳደሩት መወዳደር የምትፈልጉ፣ ከሽልማቱም ባለፈ እዚህ ላይ በሚነሱ ሀሳቦች ላይ የበለጠ መማርና ማወቅ የምትፈልጉ ሰዎች ወይም ቤተሰቦች በ0940917172 በመደወል መመዝገብና መወዳደር የምትችሉ መሆኑን ከወዲሁ መጠቆም እፈልጋለሁኝ። እንግዲህ ይሄን ውድድር ለመወዳደር መስፈርቱ ምንድን ነው? መጀመሪያ ጓደኛሞች ልትሆኑ ትችላላችሁ፣ የቤተሰብ አባላት ልትሆኑ ትችላላችሁ። በአጠቃላይ የምትቀራረቡ ሰዎች፣ ሀሳብ ለመለዋወጥ የማትተፋፈሩ ወይም ደግሞ እርስ በርስ በደንብ የምትተዋወቁ ቢሆን በጣም መልካም ነው። ሁለት ወይም ሶስት ሆናችሁ በአካል በመገኘት እዚህ ውድድር ላይ መሳተፍ የምትችሉ መሆኑን ከወዲሁ ጠቁማችኋለሁ። በቀጣይ ሳምንት እንግዲህ በሌላ የውድድር መርሃ ግብር እስከምንገናኝ መልካም ሳምንት።